ሰላም እና ጤና ይብዛላችሁ እላለሁኝ። ዛሬ በሌላ ቪዲዮ መጥቻለሁኝ። Happy New Year ባላችሁበት። በሚቀጥሉት ቀናቶች፣ ወራቶች 2025ን በተመለከተ ጥቂት ምን trade እንደማደርግ ለማውራት ነው የመጣሁት። እንደምታውቁት ዶናልድ ትራምፕ በ January 20 office ኡን ይረከባል፣ ቃለ መሃላ ገብቶ ማለት ነው። At this moment ላይ አሸንፎ incoming president ነው። ግን ፕሬዚደንት እንኳን ሳይሆን በጣም influential person ነው አሁን ባለው ሁኔታ ማለት ነው። ባይደንን ብዙም አናይም ስለ ትራምፕ ከምንሰማው ይልቅ። ከዚህም የተነሳ Truth Social የሚባለው የሚስተር ዶናልድ ትራምፕ or ፕሬዚደንት ዶናልድ ትራምፕ company DJT የሚባል stock አለው። ይህ DJT እርግጠኛ አይደለሁኝም፣ ማንም እርግጠኛም ደግሞ ሊሆን አይችልም። ግን at some point ላይ እስከ $100 ሊደርስ ይችላል ብዬ አስባለሁኝ። ለምን ብላችሁ ከጠየቃችሁኝ DJT ን ስንመለከት ይሄ $34 37 cents ነው አሁን እየተሸጠ ያለው። ነገር ግን ወደ ኋላ ሄደን ስናይ ይሄ 30 ደቂቃ candlestick ነው የምንመለከተው። One day ወደ ኋላ ምን በቀን ስናደርገውና ወደ ኋላ ስንሄድ ከዚህ በፊት ይህ stock በመቶ I think 170 ብር አካባቢ፣ እንደዛ ዶላር አካባቢ፣ 174፣ 175 ዶላር አካባቢ trade አድርጎ ነበር ከዚህ በፊት ገና market ላይ እንደወጣ ማለት ነው። ስለዚህ ይሄ stock በዛ ሰዓት ላይ በ170 ዶላር ከተሸጠ አሁን ላይ ወይንም ወደፊት የማይሸጥበት ምንም ምክንያት የለም። ከ170 ዶላር ግን ተመልሶ የት ነበረ? 11 ዶላር አካባቢ ደርሶ ነበር። I'm sure 11 ዶላር እና 12 ዶላር አይቼዋለሁኝ። 13 ዶላር አካባቢ ላይ ገዝቼ 30 ዶላር አካባቢ ላይ ነው የሸጥኩት። ተመልሼ ለመግባት እያሰብኩኝ ያለሁት ግን ይወርዳል በሚል እየጠበቅኩ ነበር። ምንም የሚወርድ ነገር አይደለም። ይጨምራል ብዬ ከማስበው አሁን ይወርዳል ብዬ calculate የማደርገው አይመጣጠንም፣ lose ም ላደርግ የምችለው ማለት ነው። ስለዚህ at some point ላይ by next week፣ በዚህ ሳምንት ካልሆነ በ next week ላይ for sure ይህንን share እገዛለሁኝ። ምክንያቱም at least minimum ከ60 እና ከ70 ዳላር በላይ ይሆናል 100 ዶላር ካልገባ። ለምን የሚለውን ብዙ ጥያቄ መጠየቅ እንችላለን። እንደ company ይሄ በ negative የሚንቀሳቀስ company ነው። በኪሳራ ላይ ያለ company ነው። ምንም አይነት የሚሰጠው አስተዋጽኦ ወይንም ጥቅም የለም። ነገር ግን ዶናልድ ትራምፕን ስትመለከቱ የሚያደርጋቸው ነገሮች በጠቅላላ build የሆነው በ movement ላይ ነው። Movement ኡ ምንድን ነው? አገራችን ልትወሰድ ነው፣ የነጭ ዘር ሊጠፋ ነው፣ ስራ እየወሰዱባችሁ ነው፣ ብዙ የሚላቸው ነገሮች አሉ። እሱ base create ያደረገበት እነዛ ሰዎች እሱ መጽሐፍ ቅዱስ ራሱ ሸጦላቸዋል። I think እሱ የፈረመበት ይሁን እሱ ያሳተመው ይሁን በጣም በ expensive ብር ነገሮችን ይሸጧል። Sneaker ሸጧል። የእሱ signature ያለበት እንደዚህ እንደዚህ ነገሮች ታያላችሁ። እና ይሄ stock የማይጨምርበት ምንም ምክንያት የለም። ሌላው ደግሞ ምንድን ነው? ዶናልድ ትራምፕ ራሱ 57% የ company ውን share own የሚያደርገው እሱ ነው። At some point ላይ የ Truth Social የሚባለው company ከትዊተር ጋር ወይንም አሁን X ከሚባለው ማለት ነው የኤለን መስክ company ከእሱ ጋር valuation ኑ እኩል ነበረ እና በዛ ሰዓት ላይ የሚስተር ዶናልድ ትራምፕ የ share value የነበረው 57% ኡ ማለት ነው 5.2 ቢሊዮን ዳላር ነበረ። እንደገና ወርዶ share ኡ ወርዶ 11 ዳላር ከ75 ሳንቲ በነበረበት ሰዓት ላይ ወደ 1.4 ቢሊየን ሚስተር ዶናልድ ትራምፕ ወይም ፕሬዚዳንት ዶናልድ ትራምፕ share value የሚያወጣ share በዛ company ላይ አለው። ይህ ነው ሰውየው ማውራት መሸጥ ይችልበታል። ለሚያገናዝብ ሰው ላይሆን ይችላል። ነገር ግን Just እሱ የሚላቸው ነገሮች ትክክል ናቸው ለሚሉ ሰዎች የሚናገረው ነገር ሁሉ የተቀመመ መዓዛ ያለው ወሬ ነው። ስለዚህ ይሄ ሰውዬ እንግዲህ 57% share own የሚያደርገውን company እንዴት ሊያወራ እንደሚችል፣ office ከገባ በኋላ maybe ትዊተርንም ላይጠቀም ይችላል፣ ይህንን social media ሊጠቀም ይችላል። እና በፍጹም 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 ይሄ ከእንትን ከሰባ at least ከ75 ዳላር 100 ካልደረሰ በታች የማይሸጥ፣ trade የማያደርግበት ምክንያት የለም ብዬ አስባለሁኝ። ሌላው ደግሞ ምንድን ነው? አይታችሁ ከሆነ DJT በሚንቀሳቀስበት ሰዓት ላይ ሌላ አብረውት የሚንቀሳቀሱ stock ኦች አሉ። DATS የሚባለው የ social media፣ እሱም ይሄኛውም የ social media company ነው። ሌላኛው ደግሞ Phunware የሚባለው፣ PHUN የሚባለው፣ PSQ የሚባለው፣ ይሄ ደግሞ የምንድነው? PSQ anti woke marketplace ነው። በጣም እንትን የሚል ነው። እነ Target ምናምን አንድ ጊዜ ላይ የ gay LGBT ምናምን support አድርገው እንትን ብለው ነበር እና የዛን ጊዜ create የተደረጉ እንትኖች ናቸው። Company ነው፣ አንዱ company ነው። እና ብዙ እንደዚህ አብረው sympathy የሚባሉ stock ኦች አሉ። ልክ የ DJT የሆነ percent ሲወጣ አንዳንዶቹ double ይወጣሉ፣ ወይ 50% ወይ 25%። እና ይህንን እዩ። Maybe option trade ለምታደርጉ ሰዎች በትንሽ ብር maybe 200 ዶላር፣ 300 ዶላር በማስቀመጥ ጥሩ ብር ልትሰሩበት ትችላላችሁ። ግን እኔ ብዙ ጊዜ option በእንደዚህ አይነት እንትን ላይ አላደርግም፣ ምክንያቱም premium ኡ high ሊሆን ስለሚችል። ይህንን ይመስላል እንግዲህ። በሌላ ጊዜ እስከማገኛችሁ ድረስ መልካም ጊዜ፣ ሰላም ሁኑ። Share፣ like፣ subscribe ማድረጋችሁን አትርሱ። Bye.